ሰላም ውድ ቤተሰብ፣ ዛሬ ደግሞ ላሳያችሁ የፈለግኩት በጣም ደስ የሚል ቪዲዮ ነው። ይኸው እንደምትመለከቱት ማሽን ጭነን ወደ ሌላ ቦታ፣ ከስራ ቦታ ወደ ሌላ ስራ ቦታ እየወሰድን፣ በዛ አጋጣሚ መኪና ላይ የሚጫን ማሽን፣ ይሄ ተንሸራታች መኪና ራሱ ዝቅ ብሎ መሬት ወርዶ የሚጫነውን ነገር ጭኖ እንደገና ወደ ቦታው የሚመለስ recovery ነው የሚባለው። በሱ እጀ የምትመለከቱትን ማሽን ጭነን ወደ ስራ ቦታ ልንወስድ ነው። ይህን ላሳያችሁ ነው። መንገድ ማለት በጣም ደስ፣ በጣም አሪፍ መንገድ፣ ካታር ላይ በጣም አለ የሚባል highway፣ በጣም ደስ የሚል መንገድ ላይ ነው እየተጓዝን ያለ ነው። እሱንም እንድትመለከቱ ቪዲዮውን እስከ መጨረሻ እዩትና ትወዱታላችሁ። ቻናሉን ከወደዳችሁት ቪዲዮን subscribe፣ like እንድታደርጉ በትህትና ጠይቃችኋለሁ። ቻናሌን support እንድታደርጉ። ይሄ man lift ነው የሚባለው። Man lift የሚባል ማሽን ሰውን ነው የሚያነሳው። Man lift ነው ከነስሙ። ሰውን አንስቶ ህንፃ ላይ ምናምን ቀለም የሚቀባ፣ ሌላ ሌላ ኤሌክትሪክ የሚሰራ፣ ትላልቅ ህንፃዎች ላይ የሚጠቀሙበት ማሽን ነው። እኛ ሀገርም አለ፣ ግን በብዛት ውጭ ዓለም ላይ በሱ ነው የሚጠቀሙት። በቃ ከፍ ያለ ቦታ ላይ እሱን ነው የሚጠቀሙት። ማንኛውንም ነገር ለመስራት man lift ነው የሚባለው። የተለያየ አይነት አለው፣ ዲዛይን አለው፣ ከፍታ አለው፣ ብዙ አይነት man lift አለ እና የምትመለከቱት አሁን ያያችሁት፣ ቀድሞ ቪዲዮ መግቢያ ላይ ያያችሁት እሱ ነው። በጣም ከፍ ብሎ ነው የሚሄደው፣ ወደ ትልቅ ህንፃ ላይ አናት ላይ ድረስ የሚሄድ አለ እና ቪዲዮን እያያችሁ ተዝናኑ፣ comment አስቀምጡ። መታረም መሻሻል ያለበት ነገር ካለ comment ላይ አስቀምጡ። ደግፉኝ። ቪዲዮ እያያችሁ like፣ subscribe አድርጉ። ቪዲዮን ስለሚታዩ አመሰግናችኋለሁ ውድ ቤተሰብ። ይሄ መንገድ ነው። ይሄ ከተማ ባስ ነው። እዚህ ሀገር፣ እኛ ሀገር የከተማ ባስ፣ አዲስ አበባ አንበሳ ባስ እንደምንለው ከተማ ባስ ነው። በጣም ዘመናዊ ነው። አሜሪካን ስሪት። ይሄ መንገዳቸው ነው እንግዲህ፣ በጣም የ latest መንገድ አለ። በጣም አገሪቷ ትንሽ ሆና በጣም ዘመናዊ ነገሮች ብዙ አላት። ምክንያቱም ብር ስላላቸው በብር ኃይል ያልሰሩት ነገር የለም። ግን በረሃ ከመሆኑ አንጻር እንደነ ዱባይ እንደነ ሌላ አገር የቱሪስት ብዛት የለውም። ቱሪስት እዚህ ሀገር ለመጎበኘት የሚገባ በብዛት ያለ አይመስለኝም። ብዙም አላቅም፣ ግን የሚጎበኝ ብዙም የለም። ለራሳቸው ግን መሰረተ ልማት በጣም አጠናቀው ሰርተዋል። አሁን ላይ ያለው የስራ ሁኔታም በጣም የቀዘቀዘ ነው። የለም እስከ መባል ድረስ የቀዘቀዘ ነው። በተለይ construction፣ መንገድ ስራና ህንፃ ስራዎች ምናምን የለም፣ ቆሟል። በተለይ ከፊፋ በኋላ፣ ከ2022 በኋላ 90% በሚባል ደረጃ ነው በጣም የቀዘቀዘው ስራ እዚህ ሀገር እና አብዛኛው company ዎች ተከንስሏል። ሰራተኞቻቸውንም አባረው አንዳንድ company ዎች ናቸው ጥገና ስራ ላይ ምናምን በፊት የሰሩበት ቦታ ጥገና maintenance እየሰሩ ያሉት። እና ማለት የፈለግኩት ዋናው ነገር ሁሉም ነገር አጠናቋል አገሩ፣ በቃ ስራ አጠናቋል። ሌላ construction መሰረተ ልማቶችን ሁሉን ነገር አጠናቆ ስራ ብዙም የለም አሁን። ግን መንገዱ በጣም ደረጃውን የጠበቀ መንገድ፣ የባቡር መስመር፣ ሜትሮ አለ በምድር ውስጥ የሚሄደው ከተማ ላይ ያለ፣ ያው ውጭ ዓለም ብዙ የተለመደ ነው የምድር ውስጥ ባቡር መንገድ እሱ አላቸው። በጣም latest የሆነ የባቡር መስመር አላቸው የምድር ውስጥ። በላይ መኪናም ቢሆን የመኪና ብዛቱ አይነገርም፣ በጣም ብዙ ነው። ግን መንገድ አንድ ቀን ተጨናንቆ አያውቅም። እንደፈለገ ነው የሚፈላሰሰው መኪና። ምክንያቱም መንገድ አብዛኛው መንገድ መንደር ውስጥ ካልሆነ በስተቀር የፍጥነት መንገድ ነው አብዛኛው መንገድ። ከዛም የተነሳ የመኪና መጨናነቅ አይታሰብም። ባለው ፍጥነት ይጓዛል ሁሉ highway ላይ ማለት ነው። አመሰግናችኋለሁ በጣም ቪዲዮን እየተመለከታችሁ ስለሆነ። አበረታቱኝ። ገና ጀማሪ YouTuber ነኝ። Comment በመጻፍ የሚታዩት ድክመት፣ ማስተካከል ያለብኝ ነገር ካለም ተናገሩ። በ comment ኣችሁ ጻፉልኝ። በጣም ከልብ አመሰግናችኋለሁ። መልካም ጊዜ እመኝላችኋለሁ። ቪዲዮን እዩት።